አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሰዓዲና YouTube channel ቤተሰቦች እንደምን ናችሁ?
ደህና ናችሁ ወይ? እኛ በጣም ደህና ነን አለን አልሐምዱሊላህ።
አዎ ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። አልሐምዱሊላህ፣ አላህ ምስጋና ይድረሰው።
አዎ ምን ነው ድምጽ ቀነሰ?
አይ ድምጽ እንኳን አልቀነሰም፣ ትንሽ ደስ የሚል ነገር አልሰማሁም እና በዛ ያው ትንሽ ደንግጫለሁ።
ደንግጠሃል።
አዎ የሆነ ግራ መጋባት አይነት ማለት ነው።
ግራ መጋባት አይነት ስሜት፣
ግራ መጋባት አይነት ስሜት ነው፣ ሌላ ነገር ሳይሆን የሆነ አዲስ ነገር ስትሰሙ ያው ግራ ትጋባላችሁ እና የሆነ surprise ትሆናላችሁ።
ይገርማል። እንደዚህ አልጠበኩም ነበር ነው የራሱ።
እንዴ?
በቃ ሁሉም ነገር ባላሰብከው ሰዓት እንትን ሲል የሆነ ግራ ያጋባል።
አዎ እሱማ ግራ
አንዳንዴ ማለት ነው የሆነ ነገር ስታስብ ከሁለቱም አቅጣጫ ማሰብ ደግሞ አሪፍ ነው። ከሁለቱም አቅጣጫ ይሆናልም አይሆናልም፣ እንደዚህ ቢሆን እንደዚህ እናደርጋለን ምናምን ብለህ ማሰብ አለብህ። ያን ካሰብክ ያን ያህል ብዙም እንትን አትልም።
አዎ ነገሩ እኮ ያን ያህል ከባድ ሆኖ ወይ ደግሞ ያን ያህል ይሄን ያህል የሚያስጨንቅ ነገር ሆኖ ሳይሆን አዲስ ነገር ስትሰሚና የሆነ ነገር ድንገት መርዶ ሲሆን ያው ቢያንስ ለግማሽ ቀን ቢሆን የሆነ ከነበርሽበት ታስቢያለሽ፣ ትጨነቂያለሽ።
ያው ደግሞ እኛ
አንዳንድ ነገር ደግሞ ያው እንደ ራስሽ ነው የሚወስነው። እንደ ራስሽ ጥንካሬ
ነው፣ እንደ መጀመሪያው ነገሩን እንደተረዳኸው
ነገሩን እንደተረዳው ሳይሆን የአንቺ አቅም የሚባል ነገር አለ። የውስጥ አቅም የመቻል ያለመቻል።
የመቻል ያለመቻል እኮ ታዲያ አንተ አሁን አንተ ለምሳሌ አንድ የሆነ ነገር ይሄን ነገር ይሆናል ብለህ ያሰብከው ነገር ሳይሆን ሲቀር ማለት ነው ያኔ ቅስምህ ትንሽ እንትን ይላል። ደግሞ ያን ነገር አይሆንም እንደሰጠው ቦታ ነው ነገሩ እንደተሰጠው ቦታ ነው። ገባ?
አዎ በነገራችን ላይ እኔ ራሱ የሆነ እያሰብኩ ነበር እና ስለራሴ ምንም ያን ያህል ቦታ ያልሰጠሁት ነገር ድንገት ቦታ ሰጠሁት። እኔ እንዴት እንደሆነ ብቻ።
ለማንኛውም ያሰብነው መርዶ
ምንና ምን ከኋላ ነው ይባላል።
እስኪ ስለ መርዶ ገለጽ አድርገን እንንገራቸው። እስካሁን ድረስ ያው
በነገራችን ላይ ይሄ መርዶ ይሄ ምት ምናምን እንደዚህ ያስጨነቃችሁ ነገር ምንድን ነው ብላችሁ ውስጣችሁ ምናልባት እያሰበ ይሆናል። የነቃችሁም ደግሞ ትኖራላችሁ።
አዎ።
እና እሱም ደግሞ ያ ነገር ሳይሆን ምንድነው ግን
የሳውዲው ጉዞ።
የሳውዲ ጉዞ ሳይሆን ያው የሁለተኛ ሀገራችን ጉዳይ ነው። በተለይ በነገራችን ላይ እንደውም እኛ እንሻላለን እንጂ አንዳንድ ሰዎች በተለይ ሳውዲን በጣም ይወዷታል።
እንዴ አሁን እኔም በጣም
ኢትዮጵያን አልወድም ሳውዲን ነው በጣም የምወደው የሚል ሰው አለ።
አይ ሀገሬንማ በጣም ነው የምወደው፣ ግን ሳውዲንም እወደዋለሁ።
አይደለም በጣም ከኢትዮጵያ በላይ ሳውዲን የሚወድ ሰው አለ። እኔ ስላጋጠመኝ ነው።
እሱ ሊኖር ይችላል።
ጭራሽ ወደዚች ሀገር ባይመጣ ወይ ደግሞ እዛው ቢኖር እስከ መጨረሻው ድረስ እዛው ቢኖር ቢመቻችለትና እዛው ቢቀር ደስ የሚለው ሰው በጣም ብዙ አለ።
አዎ እንደዛ ይኖራል። ግን በነገራችን ላይ ዛሬ ወደ ሰማነው ነገር ስንሄድ ማለት ነው የሰማነው ነገር መረጃ
ወደ ደረሰብን በይ ወደ ደረሰብን በይ እንጂ ምን ነው ወደ ሰማነው መረጃ አይደለም፣ ወደ ደረሰብን በጣም አሳሳቢ የሆነ
ግን ያው ታውቃላችሁ እኛ የሆነ ነገር ስናገኝም ደስታ የሚሆን የሆነም ነገር ስንሰማ ያው እናንተ ማታውቁት ነገር የለም፣ ወደ እናንተ ነው ይዘን የምንመጣው።
በነገራችን ላይ አንድ ጊዜ ይቅርታ አድርግልኝ፣ ይህንን ኮሮና የሚባል በሽታ እንደው አላህ ያጥፋልን ከዚች ዓለም ላይ ከዚች ዱንያ ላይ።
እንደዛ
ከዚህ ከበኒ አደም ላይ እንደው ይህንን ኮሮና በሽታ የተባለ ነገር እንደው አላህ ጥፍት ያድርገው እንደው ከዛሬ ጀምሮ ከአሁኗ ቀን ጀምሮ ዱአ አድርጊ።
አላህ ያጥፋው ለሁሉም ነገር ማለት ነው። ለጉዞ ብቻ ሳይሆን ብዙ ብዙ ነገር ይሰናከላል። ለጉዞ ብቻ አይደለም ኮሮና እዚህ ሀገር ላይ ራሱ እንደፈለክ መንቀሳቀስ መኪና ትራንስፖርት ከባድ ነው። እንደፈለክ መንቀሳቀስ አይችልም። ሰው ደግሞ ያው ለመስራት መንቀሳቀስ አለበት። ስለዚህ አላህ ኮሮናን ያጥፋው ከምድራችን ላይ ማለት ነው። እና በነገራችን ላይ
አንድ ነገር ልል ነበር።
እሺ በል።
ይሄ ነገር ሳይሆን በእኛ መሆኑ ደግሞ በእኛ ስልሽ እኔ አሁን ለምሳሌ ኢትዮጵያ ሄጄ አላውቅም አይደል? ለመጀመሪያ ነው ስመጣ። አጋጣሚ በዚች አጋጣሚ እኔ በመጣኋት አጋጣሚ ይሄ በሽታ መጥቶ እኔን እዚያ ማስቀረቱ ምን ተልእኮ እንዳለው ነው የማን እጅ እንዳለበት አላውቅም። ብቻ
እርሜን ብመጣ እርሜን
ኢትዮጵያ ብረግጥ እንዳልመለስ ሊያደርገኝ ነው ማለት ነው።
ኢንሻአላህ ወደፊት የሚፈጠረው አይታወቅም። ለማንኛውም ህግ ወጥቷል። ዛሬ ደግሞ ማለት ነው ምክራችሁን በጣም እንፈልጋለን። ከስራ አስተያየታችሁ ሌላ
ከምክራችሁ በላይ ደግሞ ዱአ አድርጉ።
አስተያየታችሁ የምላችሁ አሁን እናንተ ላይ መስላችሁ ይችላል። ሰው ሀገር ያለ ሰው አገር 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 ይላሉ። እዚህ ያለ እኛም እዛ ሆነን የሀገር ፍቅር ያለ ነው። ሀገሬ መጥቼ እንደው እኔ ብመጣ በቃ መጥቼ ሀገሬ አላም ብዬ ነው በቃ አልፈልግም እንደውም ሳውዲ ምናምን። ግን ከመጣችሁ በኋላ ብዙ የማይመጣጠን ነገር አለው። በነገራችን ላይ ምንም ነገር ደርሶብን አይደለም።
እንደገና ደግሞ አንድ ነገር ልናገር። ቆይ አሁን ለምሳሌ እዚህ ከተማ ውስጥ ስንዞር ምናምን እንጠነቀቃለን አይደለ? በሽታ ሰው እንግዲህ ባገኘሽ አጋጣሚ ስታወሪ ስለዚህ በሽታ ታወሪያለሽ። የምታወሪው ሰው ይሄ በሽታው እንዳይዘን እንዳይስፋፋ የሆነ ነገር ነው እዚህ ያለውን ነገር ነው የሚያወራውና እሱ እንደዛ ሲያወራኝ አብሬ እያወራሁት ሁለተኛ ችግር አለ ደግሞ እኔ ማስበው ሌላ በውስጤ ብቻ የማስቀረው ማለት ነው። ለሰውየው ማላወራው ወይ ደግሞ ለሚያወራኝ ሰው ማለት ነው። ሳውዲ እመለሳለሁ አልመለስም በዚህ በሽታ ምክንያት ስለሆነ እዚህ
ያሳስባል፣ እኔም ያሳስበኛል።
እዚህ በሽታው የመያዝ የመታመም ሳይሆን መንገዱ መቼ ነው የሚከፈተው፣ ይከፈታል አይከፈትም፣ እዚህ እቀራለሁ አልቀርም፣ እሄዳለሁ የሚለው ነገር
ከበሽታው በተጨማሪ የሚያሳስብ
በጣም እኩል ነው የማስበው እንጂ ምንም አንደኛውን ብቻውን አስቤ አላውቅም።
አዎ የሚገርማችሁ ነገር ያው ኢትዮጵያ ኑሮው አሪፍ ነው። ኑሮ እኮ ከሳውዲ እንትን ብሎ አይደለም።
እኔ ሳውዲ ግን በጣም ሆዴ ከፍቶኛል። ከሳውዲ መቅረት አልፈልግም። የክፉ ቀን ደራሽ ነውና
አለ እንዳይከፋው ዱአ አድርጉለት። ለእኔ ግን ማለት ነው ሙሉ የቤት ዕቃ ከገዛችልኝ ይቀራል።
ነገሩ አንቺ እኮ የቤት ዕቃ ነው
የቤት ዕቃ ነው የሚያሳስበኝ ጉዳይ።
በነገራችን ላይ ግን ረሳናችሁና የገጠመንን
የቤት ዕቃ እንዴ ወሬ ልጨርስ
እንደው ጓጉ ብዬ ነው።
አይጓጉም። ያውቀውታል እኮ አሁን አውቀውታል። ግን ሙሉ የቤት ዕቃ ስላችሁ ማለት ነው ምን የቤት ዕቃ ኢትዮጵያ አጥተሽ ነው እንዴ ምናምን ልትሉ ትችላላችሁ። አጥቼ አይደለም፣ ኢትዮጵያ አለ የቤት ዕቃ ብሩ ነው እንጂ አለ። ግን በተለይ ይሄ ኤሌክትሮኒክስ ዕቃ እንዳልኳችሁ ከዛ የሚመጣው ዕቃ የተሻለ ነው በሚለውና chance ኡንም ስላልተጠቀምኩበት በቃ ይዤ ብመጣ የሚለው ነገር ውስጥ ስላለ ነው እንጂ ኢትዮጵያ የቤት ዕቃ አለ። እነዚህ አጋጣሚ የቤት ዕቃ
ኢንሻአላህ የቤት ዕቃ እና የተፈጠረው ነገር ያው ከባድ ነገር አይደለም። አታካብዱም ልትሆኑ ትችላላችሁ። ሳውዲ ዛሬ አዲስ ሕግ አውጥታለች። እሱም ሕግ ኮሮና እስከሚጠፋ ድረስ ማንኛውም ለእረፍት የመኖሪያ ፍቃድ ኑሮት ለእረፍት ወደ ሀገሩ የገባ ሰው አይመለስም፣ መመለስ አይችልም። ኮሮና እስኪጠፋ ድረስ ማለት ነው። ጭራሽ መድኃኒቱ ተገኝቶ እስከሚጠፋ ድረስ ማለት ነው። አስባችሁታ መድኃኒቱ ቢገኝ ለራሱ ቢያንስ 2 ወር 3 ወር ድረስ ሊፈጅ ይችላል እስከሚዳረስ።
የሚገኝበት ሰዓት አይታወቅም።
ተገኝቶ ለራሱ አሁን ዛሬ ቢገኝ ቢያንስ 2 ወር 3 ወር ያስፈልገዋል ዓለምን ተዳርሶ ሰውን እስከሚያክም ድረስ ማለት ነው።
2 ወር 3 ወር ብቻ።
2 ወር 3 ወር ይበቃል ብዬ አስባለሁ። በሁለተኛ ደግሞ ኮሮና እንደጠፋ መመለስ የሚችሉት የመውጫ ቪዛቸው ያላለቀባቸው ወይ ያልተበላሸባቸው ነው የሚለው ህጉ የወጣው። እሱ ማለት ያው የኛ አሁን ለምሳሌ የመመለሻ ቀናችን ስለደረሰ ተበላሽቷል፣ አልቋል ማለት ነው ታሪኩ። ስለዚህ ልክ ኮሮና እንደጠፋ በመድኃኒቱ እንደተገኘ ምናልባት የኛ ነገር ህጉ ሊወጣ ይችላል። እንደዛው ታድሶ እንድንመጣ ልንደረግ ይችላል።
ያልቃል። አሁን እኛ ጋር የመጡ ብዙ ሰዎች
አዎ ያልቃል። አዎ እኛ ስንመጣ አካባቢ የመጡት ያልቃል ብዬ ነው የማስበው። አዲስ ህግ ደግሞ ሊወጣ ይችላል፣ አይታወቅም። የዛኔ እንግዲህ እዛው ከፊላችን አስተካክሎ መምጣት ትችላላችሁ የሚሉም ከሆነ መምጣትም አይቻልም የሚሉ ከሆነ ያው ቁርጡ አልታወቀም። አሁን ላይ የወጣውን ህግ ነው ልነግራቸው ያሰብነው እንጂ ቀረን ወይ ደግሞ እንመጣለን የሚለው ነገር አይደለም። እርግጠኛ መሆን አይቻልም።
እርግጠኛ መሆን አይቻልም።
ይጨርሻለሁ።
ቻው ቻው ሳውዲ።
ከዚህ በኋላ ባላወራ ይሻላል።
ቻው ቻው ሳውዲ ብያለሁ። በነገራችን ላይ ማለት ነው ብዙዎቹ ማለት ነው እናንተ ቤት አላችሁ፣ ሰው በቤት ኪራይ እየኖረ እንዴት እንደዚህ እንትን ትላላችሁ ምናምን
እኔ ቤት አፍርሻ አልበላውም።
በነገራችን ላይ ማለት ነው። አዎ ግን ቤት ኢትዮጵያ ላይ ወሳኝ ነገር እንደሆነ ከዚህም በፊት ነግሬያችኋለሁ። ወሳኝ ነገር ነው ቤት ማለት ነው። ቤት መኖሩ ጥሩ ነገር ነው። ቢያንስ ያን ያህል
ቢያንስ ዘግቼ እተኛለሁ።
ቢያንስ በሬን ቆልፍ አድርጌ እተኛለሁ። ማንም ተከራይ ስትሆንና ቤት ሲኖር ይለያያል። ተከራይ ነው ውሃ ፈሰሰ፣ መብራት አጥፋ ምናምን አዳ 24 ሰዓት አብርተው ትተኛለህ። ብርህን ይጭነቅ ቤት ማለት ነው። ለማንኛውም እኔ ያን ያህል እንትን አላልኩም።
ዱአ አድርጉልን።
እኔ ዱአ አድርጉልኝ። እኔ ሳውዲን ኢቃማ እንዲበላሽ ማበላሸት አልፈልግም።
እኔ ቢበላሽ እኮ አልፈልግም።
በጣም ከልጅ ምንም ወጣትነቴን የጀመርኩት እዛ ነው ማለት እችላለሁ። ብዙ ነገር አይቼበታለሁ። ስንት መከራ አለ ስደት ሀገር ላይ ብዙ ነገር ታያላችሁ። እና ሳውዲ ደግሞ ሳውዲን የማመሰግንበት እንጂ የማወቅስበትም ስለሌለኝ።
በተለይ በተለይ አንድ ነገር ልናገር እኔ በተለይ በተለይ ማለት ነው ሰው ዝም ብሎ ሲመጣ አሁን አንተ ኢጋማ የለህም መጣህ አይደል እንዴ? ኢጋማ የለህም እዚህ ሀገር መጣህ፣ በቃ ተስፋ ቆርጠህ ነው የምመጣው ሲጀመር ስትመጣ ማለት ነው። ግን አሁን እኛ ለኢጋማ ብዙ ብር ከፍዬበታለሁ ከሄድኩ ጀምሬ ማለት ነው።
100,000 ብር 200,000
ኢጋማ ከተሰጠኝ ኢጋማውን ሳወጣ ብቻ አስራ ምናምን ሺህ ሪያል ከፍያለሁ።
እሺ ያውቃል።
ከዛ ወደዛ ብዙ ብር ከፍዬበታለሁ። ከፊል አንዴ ብር አንጪ ሲለኝ፣ አንዴ ምን አንጪ ሲለኝ፣ አንዴ ምን አንጪ ሲለኝ ልመጣ ስል እንኳን የተወሰነ ብር ሰጥቻለሁ። ስለዚህ ይሄ ሁሉ ተደምሮ እንዲበላሽ አንፈልግም።
አሁን ግን ዋናው ነገር ያው ዱአ አድርጉ ኢንሻአላህ በሽታው እንዲጠፋ። የዚህ ሁሉ ምክንያት በሽታው ስለሆነ ይህንን ወረርሽኝ ኮቪድ-19 የተባለውን ኮረርሽኝ ነው ወረርሽኝ ነው ከዓለም ላይ እንዲጠፋ፣ ከዱንያ ላይ እንዲጠፋ፣ ወደዛው እንዲመለስ ወደ መጣበት ዱአ አድርጉ። አሁን አናለቃቀስባችሁና እንቆዝምና ዱአ አድርጉ።
ለማንኛውም ነገር ደግሞ አልሐምዱሊላህ
አልሐምዱሊላህ ረብል ዓለሚን ለሁሉም ነገር ማመስገን ነው። ለቪዲዮ like አድርጉት። ለ YouTube channel ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንወዳችኋለን፣ እናከብራችኋለን። የችግሮቻችን ተካፋይና ምንድን ናቸው? መልካም ቀን ብለናል።